በየበዓላቱ ከተለያዩ የማህበረሰብ ክፍሎች ጋር የሚያሳልፉት ጠቅላይ ሚኒስትር ዶክተር አብይ አህመድ በ1442ኛው የኢድ አልፈጥር በዓል በቢላሉል ሀበሺ ማዕከል ተገኝተዋል። ይህ ማዕከል በቢላሉል ሀበሺ የልማትና መረዳጃ እድር የተመሰረተ ነው። በውስጡም የኢትዮጵያ ሙስሊሞችን ታሪክና ቅርስን የያዘ ሙዚየም ተደራጅቷል።
እንግዳ ይመጣል የሚል ነገር ነው የነበረን። እሳቸው ይሆናሉ ብለን በፍጹም አልጠበቅንም ነበረ እና ለእኛ ይሄ ትልቅ surprise ነው፣ ማለት ትልቅ ሞራልም ነው። እውነት ለመናገር በጣም ትልቅ ሞራል ነው። ምክንያቱም ጠቅላይ ሚኒስትሩ የሀገሪቱ የበላይ መሪ ናቸው። እንዲህ አይነት ማህበረሰብ ስራ የሚሰራን ማዕከል መጥተው መጎብኘታቸው አንደኛ የእሳቸውን የግል ስብዕናን መልካምነት የሚያመለክት ነውና ለእኛ ትልቅ ሞራል የሚሆን ነገር ነው እና በጣም ደስተኞች ነበር።
በዚህ ሙዚየም ውስጥ እስልምና ወደ ኢትዮጵያ ከገባበት ጊዜ ጀምሮ ያሉ ታሪኮች ተሰንደው ተቀምጠዋል። ረዥም ዓመታትን ያስቆጠሩ ቁርአኖችና ኪታቦችም በሙዚየም ውስጥ አሉ። ትልልቅ አሊሞች የተጠቀሟቸው አልባሳትና ቁሳቁሶችም በሙዚየሙ ለጎብኚዎች ክፍት ተደርገዋል። ቢላሉል ሀበሺ የልማትና መረዳጃ እድር ሙዚየም ከማደራጀት ባለፈ በበርካታ በጎ ተግባራትም ተሰማርቶ ይገኛል።
ይሄ እድር የሚሰራው በአብዛኛው በማህበረሰብ ላይ ነው። በተለይም እናት አባት በሌላቸው ልጆች ላይ በትምህርት ላይ በጣም ተሳትፎ አለን። ከ elementary ጀምሮ እስከ ማስትሬት ዲግሪ እስከሚያገኙ ድረስ እናስተምራለን። እስካሁንም ከ10,000 በላይ ተማሪዎች በእኛ ተምረዋል። ከዛም ባለፈ አቅመ ደካሞችን እንረዳለን። ሴቶችንም እንደዚሁ እናቋቁማለን። በአብዛኛው የማቋቋም ስራ እንሰጣለን ማለት ነው።
አረጋውያንን ደግሞ ከመንገድም አንስተን የደከሙትንም ሰዎች እንደዚሁ አረጋውያንም የወርሃዊ ድጎማ እናደርግላቸዋለን። እንዲሁም ደግሞ ቀባሪ ለሌላቸው ሰዎች የቀብር አገልግሎት ሙሉ service ኡን ማለት ነው። የሆስፒታል ከምኒልክ ሆስፒታል ሊደወል ይችላል። ከተለያዩ ሆስፒታሎች ይደወላል። በተለይ እንደዚህ ቤተሰብ የሌላቸው ሰዎች አንስተን አጥበን ከፍነን እስከ የቀብር አገልግሎት እንሰጣለን።
የመንግስት ትኩረት ከዚህ በበለጠ በጣም ብዙ መስራት እንደምንችል ነው ያስገነዘብን። ከሚገባውም በላይ ሞራል ሰጥቶናል። እሳቸውም በጣም ስላበረታቱን ከዚህ በፊትም እንደዚሁ የመጡ የመንግስት ባለስልጣናቶች የሚሰጡን አስተያየት ለካስ መስራት ከተቻለ ለዚህ ማህበረሰብ አንድ ነገር በትክክል ማድረግ ይቻላል፣ ከተደረገም ደግሞ ከልብ ሊያመሰግኑን ከልብ ሊደገፈን የሚችል መንግስት እንዳለን የተረዳ ነው።
በዚህ በጎ ተግባራት ላይ የተሰማራን ማዕከል ጠቅላይ ሚኒስትሩ በኢድ ቀን ተገኝተው መጎብኘታቸው ለበለጠ ስራ እንደሚያተጋቸው አባላቱ ተናግረዋል። ቢላሉል ሀበሺ በቀጣይም ህብረተሰቡን የሚጠቅሙ የጤናና የትምህርት ፕሮጀክቶችን እንደሚተገብርም አስታውቀዋል።
መደበኛ የእድሩ አባላት 100 ቢሆኑ ነው። ከ3000 በላይ ደግሞ የሚሆኑ ተባባሪ አባላት አሉ። እነዚህ ተባባሪ አባላት ሁሉም እንደየአቅሙ ከ10 ብር አንስቶ እስከ 1000 ብር ድረስ በየወሩ መዋጮ ያደርጋል እና እነዚህ ነገሮች ለማህበረሰባችን ትልቅ አቅም ነው። ምክንያቱም NGO ዎች ቢቋቋሙ አብዛኞቹ NGO ዎች foreign source ነው፣ የውጭ source ነው የሚፈልጉት። እነዚህ የውጭ የሚሰጡን ሰዎች ደግሞ የራሳቸው የሆነ interest አላቸው። ማንም ሰው መቼም there is no free lunch ነው አይደለም የሚባለው። ስለዚህ ምንም interest ሳይኖራቸው አያደርጉም። የተወሰኑት በሰብአዊነት የሚያደርጉ ሊኖሩ ይችሉም ማለት ነው። ነገር ግን እርስ በርሳችን የምናደርገው መደጋገፍ ግን ማንም ምንም አይነት interest ኖሮ ሳይሆን ሁሉም ሰማያዊ ፍላጎትን ነው። ከሰማይ ምን አገኛለሁ፣ ነገ መንግስተ ሰማያትን እወርስበታለሁ ብሎ ነው ይህንን የሚያደርገው።